ዛሬ ለተቀደሰው አውደ ምሕረት ስላቆምከን፣ ተስፋን የሰጠው የታመነ ነው ተብሎ የተዘመረልህ አምላከ ቅዱሳን አምላካችን አባታችን የድንግል ልጅ መድኃኔ ዓለም ክርስቶስ ሆይ፣ ደግሞም በብዙ ስቃይ ስናልፍ ስላልረሳኸን፣ ደግሞም በብዙ ኃጢአትም ስንሻገር ያልዘነጋኸን፣ እስከዚህም ሰዓት ደግሞ ስላደረስከን ክብርና ምስጋና ውዳሴና አምልኮት ለአንተ ለአምላካችን ይሁን። ጌታ ሆይ፣ የምንናገረው ቃል ዘላለማዊ ስለሆነ ከእኛ ከአእምሯችን ደግሞም ከጥበባችን የሆነ ነገር እንዳንናገር በቸርነትና በምሕረት ትላንት ከአባቶቻችን ጋር ሆነህ እንዳስተማርክ ዛሬም ደግሞ ከአባቶቻችን ጋር ሆነህ ያስተማርክበትን ቅዱስ መንፈስ ለእኛ ለብላቴናዎቹ ለዚህ ቅዱስ ሕዝብ ለተሰበሰበው በቸርነትህ አስተምረህ እንድትልካቸው እንማጸንሃለን። ክቡራን ሊቃውንተ ቤተ ክርስቲያን፣ አባቶች ካህናት፣ የተከበሩ መምህራችን መጋቢ ሐዲስ መምህር አረጋወይን የአቃቂ ቃሊቲ ክፍለ ከተማ ስብከተ ወንጌል መምሪያ ኃላፊ፣ የተከበሩ መምህራችን መጋቢ ሃይማኖት መምህር ሲሳይ የዚህ ታላቅ ደብር ስብከተ ወንጌል ኃላፊ፣ ክቡራን መምህራነ ወንጌል፣ በዚህ መቅደስ እያገለገላችሁ ያላችሁ ሊቃውንተ ቤተ ክርስቲያን፣ ወንድሞች ዲያቆናት፣ በዝማሬ እግዚአብሔርን እያገለገላችሁ ያላችሁ እህታችን ዘማሪት ጽጌ፣ ወንድማችን ክብሮም፣ የደብሩ የሰንበት ትምህርት ቤት ወጣቶች፣ በዘላለም ፍቅሩ የጠራችሁ፣ የወደዳችሁ፣ ያከበራችሁ፣ የሰበሰባችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች በጌታችን በመድኃኒታችን በኢየሱስ ክርስቶስ በሆነው ሰላም ሰላም እላችኋለሁ። እንደምን አመሻችሁ? እንደምን አመሻችሁ? እንኳን አደረሳችሁ። እስኪ አመስግኑት እግዚአብሔርን። ደህና አመሻችሁ። ሰላም ነው አይደል? እንደምን አመሻችሁ? ያደረሰን ምስጋና ስለሚገባው ሲከፍ አድርጋችሁ አመስግኑ። በዚህ ደብር ላይ ብዙ ማከብራቸው የምወዳቸው መምህራን ሊቃውንት በጣም ትልቅ ስራ እየሰሩ እንደሆነ ስራቸው ምስክር ነው። ከዚህ በፊትም ተደጋጋሚ መጥቼ አይቻለሁኝ። በዛሬው ደግሞ በጣም ግሩም ነውና ሕዝቡም በዝቷል፣ ስራችሁም በዝቷል፣ ጉባኤውም ሰፍቷል። መምህራኑ እግዚአብሔር ያብዛልን፣ ሕዝባችንን ይጠብቅልን። እስቲ ከፍ አድርጋችሁ አመስግኑ። እግዚአብሔር ከእኛ ጋር ከሆነ ገና እንሰፋለን። እኛም ከእግዚአብሔር ጋር ከሆን እንትረፈረፋለን። እኛ ከእግዚአብሔር ጋር፣ እግዚአብሔር ከእኛ ጋር። እኛ ከእግዚአብሔር ጋር ካልሆን ግን ብንበዛም እንበተናለን፣ ብንበዛም እንበተናለን። እግዚአብሔር ከእኛ ጋር ሆኖ እኛ ከእሱ ጋር ላለመሆን ከወሰን ደግሞ ከመበተን አልፎ እንጠፋለን። ዓለም እሱ ነው እየገጠማት ያለውና እግዚአብሔር በቸርነቱ፣ እግዚአብሔር በፍቅሩ፣ እግዚአብሔር በምሕረቱ እንዲያስተምረን የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነቷ፣ እናትነቷ፣ ፍቅሯ ከሁላችን ጋር ይሁን። ማን ያስተምረን? ተናገሩ ወገኖቼ፣ ማን ያስተምረን? እኮ ተናገሩ፣ ማን ያስተምር? እግዚአብሔር ካላስተማረ ታሪክ ይቀጥላል ዝም ብሎ እየተደገመ፣ የሚሰክረውም እየሰከረ፣ እምነት የሌለውም እምነት አልባ ሆኖ፣ ደግሞም እርስ በርስም የሚገዳደለውም እየተገዳደለ፣ የሚሞተውም እንደዛው እየሞተ ይቀጥላል። እግዚአብሔር ካስተማረ ግን ይህ ሁሉ የዘረዘርናቸው ከዘረዘርናቸውም ደግሞ በስተጀርባ ያልዘረዘርናቸው ይቆማሉ።
እና ወገኖቼ፣ አስተማሪያችን እግዚአብሔር እርሱ እንዲያስተምረን፣ አምላካችን መንፈስ ቅዱስ ከእኛ ጋር ሆኖ እንዲሰራን፣ በቅዱሱ ቃል ላይ በዚህ አውደ ምሕረት ላይ ከእኛ የሆነ ንግግር እንዳይሆን፣ ከእናንተም የሆነ ደግሞ በሥጋ መቀመጥ ብቻ እንዳይሆን እግዚአብሔር ይርዳ። ብዙ ዘመን ዙረናል፣ ብዙ ዘመንም ተሰብካችኋል። ግን በእግራችን ብቻ ስለሆነ፣ ከእውቀታችን ስለሆነ፣ ከሸመደድነው ስለሆነ ጠብ ያለ ነገር አልተገኘም። እግዚአብሔር ሲያስተምር ግን የሚያለቅሱ ልቦች ታክመው ይመለሳሉ። እግዚአብሔር ሲያስተምር ለመፍረስ አንድ ምዕራፍ የቀራት ሀገር ትጠገናለች። እግዚአብሔር ሲያስተምር ለመለያየት ደግሞ ትንሽ ቦታና ጊዜ አመቺ ሁኔታ የሚፈልገው ማንነት በእግዚአብሔር ምሕረትና ቸርነት ተጠግኖ ይመለሳል። እግዚአብሔር ሲያስተምር ተስፋ ቆርጦ ያለው የሰው ማንነት ሁሉ ተስፋው እንደገና እያለመለመ፣ እንደገና ነገ እያለ፣ ያልያዘውን ለመያዝ፣ ያላሰበውንም ለማሰብ፣ ያልጀመረውን ጀምሮ ለመፈጸም እግዚአብሔር ጋሻው የሆነ፣ እግዚአብሔር መጠጊያው የሆነ፣ እግዚአብሔር ሞገሱ የሆነ፣ እግዚአብሔር ጠባቂው የሆነ ከሚደርስበትና ሊደርስበትም ከታሰበው ከጠላት ፍላጻና ጦር ራሱን የሚያድንበትን ጸጋ እየተጨመረለት ይሄዳል። ለዚህ ነው እግዚአብሔር ያስተምረን የምንለው ወገኖች። ለዚህም ነው እግዚአብሔር ይሰብስበን የምንለው። ለዚህም ነው እግዚአብሔር ይናገር የምንለው። እግዚአብሔር ካልተናገረ ምንም የሚረባ ነገር የለም። ቅዱስ መጽሐፍ እንደተናገረ የሚጠቅምህን ደግሞም የሚረባህን እኔ አምላክህ እግዚአብሔር አስተምርሃለሁ ይላል። እግዚአብሔር ከሁላችን ጋር ሆኖ የሚጠቅም ደግሞም የሚረባ ነገር ተምረን እንድንገባ እግዚአብሔር ከሁላችን ጋር ይሁን። ዛሬ የምንማማረው ጌታ ቢፈቅድልን ምሕረቱን ቢያበዛልን ከአበይት ነቢያት መካከል ካስተማሩት ከታላላቆቹ አባቶቻችን በረከታቸውን ተስፋ በማድረግ እምነታቸውንም በመሻት በቃሉም ደግሞ በመታመን ከእግዚአብሔር ጋር የሆነውን በመስማት ራሳችንን በእነሱ ስፍራ ልባችንንም ደግሞ ለወንጌሉ በመክፈት አእምሯችን ከእርሱ ጋር እንዲሆን በጸሎት በመሆን የምንነጋገርበት በኢሳይያስ መልእክት፣ በኢሳይያስ ትንቢት፣ በትንቢተ ኢሳይያስ በምዕራፍ 25 ቁጥር 6 ላይ ጀምሮ እናነበውና ጭብጠ ሐሳቡን ካገኘን በኋላ እንማራለን። አስተማሪው እግዚአብሔር፣ መካሪው እግዚአብሔር፣ ምስጢር ገላጭ እግዚአብሔር ከሁላችን ጋር ሆኖ እንዲያስተምረን እግዚአብሔር መንፈስ ቅዱስ ከሁላችን ጋር ይሁን። የምትንቀሳቀሱ ሁላችሁም ቁጭ በሉ። ይሄ ጊዜ የማን ጊዜ ብቻ ይሁን? ወገኖቼ፣ ማን ያስተምር ነው ያለው? ማን ያስተምር ነው ያለው? ሁላችሁም እስኪ ተናገሩ። ጌታ ሆይ በሉ። ጌታ ሆይ፣ አይሰማም። ጌታ ሆይ አንተ አስተምረን። ማን ያስተምረን? አይሰማም። ማን ያስተምረን? እኔ እንዳላስተምራችሁ እግዚአብሔር ይርዳችሁ። እግዚአብሔር ሲያስተምራችሁ የት ላይ እንዳላችሁ ያገኛችኋል። እግዚአብሔር ሲያስተምራችሁ በእንዴት አይነት ሁኔታ እያለፋችሁ እንደሆነ ያውቃል። እግዚአብሔር እያስተማረ ሲሆን ፈቃደኛዎች ከሆን እግዚአብሔር ለማስተማር የታመነ አምላክ ነው። ቅዱስ ጳውሎስ እግዚአብሔርን አንጠረጥረውም ብሎ ነው የተናገረው። ስለ ማስተማሩ፣ ስለ መምከሩ፣ ስለ ፍቅሩ ቀራንዮ ምስክር ናት። አባቶቻችን ምስክር ናቸው። ሊቃውንቱ ምስክር ናቸው። ቤተ ክርስቲያን ምስክር ናት። እኛም ደግሞ በመጠናችን በአቅማችን ምስክር ነን። እግዚአብሔር አስተምሮ ሲሸኝ ያውቅበታል። እግዚአብሔር አስተምሮ ሲሸኝ ደግሞ ያልተስተካከለው የት እንዳለ ያውቀዋል። ስለዚህ እግዚአብሔር እንደሚያስተምር የገባቸው አባቶቻችን የተናገሩት ቃል ሞትን ለዘላለም ይውጣል ይላል። ሞትን ለዘላለም ምን ይላል? እስኪ ሁላችሁም ተናገሩ። ሞትን በሉ እስኪ። ሞትን ለዘላለም ይውጣል። ይሄ ቃል ምናልባት ያልተደረገ አስመስሎ ሊገልጠው ይችል ይመስላችኋል እንጂ አራት ነጥብ ሞትን የዋጠ ነው የኔና የእናንተ አምላክ እግዚአብሔር። በአራት ነጥብ ነው የምናስቀምጠው የእግዚአብሔርን ቃል። ምክንያቱም ገና ሊሆን የሚችል ቃል አይደል። ነቢዩ እየተናገረ ያለው ከመሆኑ በፊት ስለሆነ ወደ እኛ ዘመን ስናመጣው ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም መጥቶ የተወለደ፣ ያለ ዘርአ ብእሲ ቅድስት ከሆነችው ከድንግል የተወለደ የእግዚአብሔር ልጅ ይሁን እግዚአብሔር ይሁን፣ በመላእክት ደግሞ ዝማሬ እግዚአብሔር የዘላለም ጽድቅ እንደሆነ የተማርን፣ መልአኩ ቅዱስ ሚካኤል ያስተማረ፣ ነቢዩ ኢሳይያስም የገለጠልን፣ ቀራንዮም ደግሞ ያረጋገጠችልን፣ ዲያብሎስም ራሱ በትክክል እንደተዋረደ ያሳየን፣ ያወቅነው፣ የተረዳነው የኔና የእናንተ አምላክ 5500 ዘመን የነበረውን የጠላት ማንነት ጸጥና ዝም ያደረገው እርሱ ነው። ክብርና ምስጋና ለእርሱ ለአምላካችን ይሁን። ሞትን ጸጥና ዝም ያሰኘው እግዚአብሔር ብቻ ነው። ሌላ ማንም የለም። ለዘመናት የነበረ ሞትን የተባለ የዲያብሎስን ማንነት ያሸነፈ እንደ እግዚአብሔር ማንም የለም። ለዚህም ነው ነቢዩ ኢሳይያስ ሞትን ለዘላለም ይውጠዋናል። ለዘላለም ላይነሳ፣ ለዘላለም የሰው ልጅ ነፍስ ላያጠፋ፣ ለዘላለም የሰው ልጅ ሁሉ የእግዚአብሔር ልጅ እንዲሆን የማይሞተው የሞተ፣ የማይገረፈው የተገረፈ፣ ደሙ የማይፈሰው ደሙ የፈሰሰ፣ ሥጋው የማይቆረሰው ሥጋው የተቆረሰ። ይህንን ስንል የማይዳሰሰው መለኮት በሚዳሰስ ሥጋ ላይ ተገልጦ፣ የማይሞተው ሙቶ፣ ያልታሰረውን የዲያብሎስን ኃይል ደግሞ አስሮ የኔና የእናንተን ሕይወት ነፃ ያወጣ ነው። ክብርና ምስጋና ለእርሱ ለአምላካችን ይሁን። ይህንን ነው እየነገረን ያለው ነቢዩ፣ ሞትን ለዘላለም። የትኛው ሞት ነው ይሄ ሞት? አሁን በተለይ ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ ሞታችንን ሞተ፣ ነፃ ወጣ። ዛሬ ግን ተመልሰን እየሞትን ተገኘን። በምን አትሉ? በዘረኝነት፣ በዘረኝነት ሞትን። የማይሞተው ሞተ፣ ሞትን ድል አደረገ፣ ልጆቹ አደረገ። እሱም አባታችን ሆነ። እኛ ግን ሞትን፣ እኛ ግን ተለየን። ምዕራፍና ቁጥር መጥቀስ አይጠበቅም ስለመሞታችን። ከእኛው ለእኛው ነው ቃታ እየስከፈትን እየዘጋን ያለነው። ከእኛው ለእኛው ራሳችንን በራሳችን የምንገድል ሆነናል። ራሳችን በራሳችን የምንሞት ሆነናል። ራሳችን በራሳችን የምንጠፋፋ ሆነናል። ቅዱስ መጽሐፍ ይህንን ሲያብራራው እርስ በርሳችሁ እንዳትጠፉ እየተነካከሳችሁ ተጠንቀቁ አለ። ገላትያን ምዕራፍ 5 ከቁጥር 20 ጀምራችሁ እያነበባችሁ ስትሄዱ፣ ከቁጥር 17 ጀምራችሁ እርስ በርሳችሁ እንዳትጠፉ የዘላለምን ሞት ነፃ አውጥቻችኋለሁ፣ ግን እንዳትሞቱ ተጠንቀቁ። የመጀመሪያውን የነበረውን ሞት ሞትኩላችሁና ልጆቼ አደረግኳችሁ፣ ታሰርኩላችሁና ነፃ አወጣኋችሁ፣ ሰበሰብኳችሁ ተበትናችሁ ከነበረ፣ ተሰብራችሁ ከነበረው ጠገንኳችሁ፣ ተጨንቃችሁ ከነበረው ነፃ አወጣኋችሁ። በባርነት በነበራችሁ ጊዜ ልጆቼ አደረግኳችሁ።
ውስተ ዚአሁ መጽአ ወእሊአሁሰ ኢተወክፍዎ። ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ ሊቀበሉ አልቻሉም። ሊያምኑ ሊንበረከኩ ሞትን ዋጠልን ብለው ተስፋ ማድረግ አቆሙ። ደግሞም እርሱ ማን ነው እያሉ የማይሆን መንገድ መጓዝ ጀመሩ። ዮሐንስ ወንጌላዊ ምዕራፍ 1 ቁጥር 11 እስከ 12 ላይ ይህንን በደንብ ይናገራል። ሁለተኛ ሞቱ እነዚህ ሰዎች። ጌታ መጣና በቀራንዮ ላይ ደሙን አፍስሶ በአንዱ ሰው ምክንያት የገባውን በደል በዘፍጥረት ምዕራፍ 3 ቁጥር 13 ላይ የሰው ልጅ ከእግዚአብሔር ተለይቶ ያለ እግዚአብሔር ይኖር ነበር፣ ያለ ፍቃዱ ይኖር ነበር፣ ያለ ወንጌል ይኖር ነበር፣ ያለ ቅድስና ይኖር ነበር። አንዱ አዳም ያመጣው ሞት ለልጅ ልጅ እየተመነዘረ እየተሰጠ ጽድቅን ይመስል ሕይወት፣ ሕይወትን የሚነጥቅ ደግሞ ሞት በዛ። ያለ እግዚአብሔር መኖር በዛ። እግዚአብሔር እስመ በፈቃዱ ወበሥምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ ብለው ሊቃውንቱ እንደዘመሩ እንዳስተማሩ በፈቃዱ መጣና ጌታ ሞታችንን ወስዶ ሕይወቱን ሰጠ። በአንዱ ሰው ምክንያት የመጣው ሞት ነበር ግን ያ ሞት በአንዱ አዳም ምክንያት የመጣው ሞት ዓለምን ሁሉ አጥለቀለቀው። አንድ ሰው ነው የተሳሳተው፣ አስተውሉ። ዛሬ ግን ዓለም ሁሉ ተሳስቷል። ዛሬ ወንዱም ሴቱም እየወደቀ ነው። ከኔ ጋር ነው ያላችሁት? ደህና መሻችሁ ወይ? እግዚአብሔር ከሁላችን ጋር ይሁን። ወገኖቼ፣ የእግዚአብሔር ልጆች፣ ብዙ ስህተት እየፈጸምን ነው ያለነው። አንዱ አዳም ያመጣው ሞት ምድሪቱን ከከደናት በኋላ ዳግማዊ አዳም ጌታችን መድኃኒታችን ኢየሱስ ክርስቶስ በፍቃዱ መጣ። በአባቱ ፍቃድ መጣ። በባሕርይ ሕይወቱ በመንፈስ ቅዱስ ፍቃድ መጣ። ለእኛ ሲል ይሞት ዘንድ ሞቶም ነፃ ያወጣን ዘንድ ደግሞም የነበረውን የነፍስና የሥጋ ሞት በቀራንዮ ላይ ደሙን አፍስሶ ነፃ አወጣን። ከዛ በኋላ አሁንም ስህተታችን እንደገና ደግሞ ጀመረ። የመጀመሪያውን በደል በሁለተኛው አዳም ሞት ነፃ አወጣን። በመጀመሪያው አዳም ስህተት መጣ፣ በዳግማዊ አዳም ሕይወት መጣ። በመጀመሪያው አዳም መለያየት የሚችል የክፋት ሰራዊት ወደ ውስጣችን ገባ። በዳግማዊ አዳም ከድንግል በተወለደው የጽድቅና የቅድስና ዝማሬ የሚያዘምሩ መላእክት በዙሪያችን ከበቡ። የመላእክት ምልጃ ዙሪያችንን ደግሞ እንደነ ቅዱስ ሚካኤል በደንብ ከተረጋጋን በኋላ ላይ ስለ ቅዱስ ሚካኤል ምልጃ እናያለን። ሞት እንዴት ነፃ ካወጣን በኋላ እግዚአብሔር እንደገና ደግሞም በሊቃውንቱ እንዴት እግዚአብሔር እንደሰራ እናያለን። መጀመሪያው መሰረቱ መያዝ ስላለብን፣ ማየት ስላለብን አምናለሁ። እዚህ ያሉ ሊቃውንት፣ እዚህ ያሉ መምህራን ሁሉንም አውቃቸዋለሁ። መሰረታዊ ትምህርት እንዳስተማሯችሁ አልጠራጠርም። በብዙ ጉባኤም ላይ የምናገኛቸው፣ የምንጠራቸው፣ የምናከብራቸው ሊቃውንት ስለሆኑ እንደው ከመጣን አይቀር ደግሞ ያለችንን ኖሮ ብለን እንጂ በእነሱ ፊትም ቆመን የምንናገርም ሰዎችም አይደለንም። እግዚአብሔር ምሕረቱ ብዙ ስለሆነ፣ ያደረገውም ደግሞ ብዙ ስለሆነ፣ ማዳኑ ብዙ ስለሆነ ከብዙ በጥቂቱ ማንሳትም ስላለብን ጭምር ነው። እና ነቢዩ ኢሳይያስ በመስቀል ላይ የሚጠናቀቀውንና የሚፈጸመውን ማዳን ሊናገር ቀደም ብሎ ከጌታ በፊት የመጣ ስለሆነ፣ በነገራችን ላይ ከጌታ በፊት የመጣ ስንል በሥጋ ማርያም ከመገለጡ በፊት ማለታችን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ማንም የማይቀድመው ዘላለም ነው። ሁሉን የቀደመ ነው። የሁሉ ፈጣሪ ነው። ነቢያቱም ዘምረዋል፣ ሊቃውንቱም ዘምረዋል። ነገሥታት ሳይታወቁ ንጉሥ፣ በክብር ላይ ክብር ደግሞ የሰጣቸው ማንም በማይከብረውና ማንም በማያከብረው ማንነት ላይ የወደቀውን የሚያከብር ዘላለም ቅዱስ እንደሆነ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር ብለው ተናግረውለታል።
እግዚአብሔር ዓለም ከመፈጠሩ በፊት፣ ክርስቶስ ዓለም ከመፈጠሩ በፊት ሳይታወቅ፣ የንግስናው መንገድ ሳይታወቅ፣ የሚገዛው ሕዝብ ሳይረጋገጥ እግዚአብሔር ንጉሥ ነው። እግዚአብሔር ምንድን ነው?